ይህን ቻናል ተመልከቱት። እንደምታዩት ከ600 ሺህ በላይ ተከታዮች አሉት። የለቀቀው ደግሞ 11 ቪዲዮ ብቻ ነው። እንደገናም ደግሞ ቪዲዮዎች እንደምታዩት በሚሊዮን የሚቆጠር view ነው የሚያገኘው። እዚህ ጋር እንደምታዩት 93 ሚሊዮን view በአንድ ቪዲዮ ብቻ አግኝቷል ማለት ነው። ቪዲዮዎቹ እንግዲህ በጣም ቀላል ናቸው እንደምታዩት። እንደምታዩት እንደዚህ አይነት ቪዲዮዎች ነው የሚሰራው። በቃ animal ኦችን እርስ በርስ ማጣላት እና ማወዳደር አይነት ነገር ነው። ስለዚህ ለመስራት በጣም ቀላል ነው። እንደገናም ደግሞ ሙሉ በሙሉ በ AI መስራት ትችላላችሁ ማለት ነው። እንደነዚህ ያሉ እንግዲህ ብዙ ቻናሎች አሉ። እዚህ ጋርም እንደምታዩት ሌላ ቻናል ነው፣ በሚሊዮን የሚቆጠር view ዎችን ነው ያገኘው። ይህንንም መመልከት ትችላላችሁ። እንደምታዩት በሚሊዮን የሚቆጠር view ዎችን ያገኛል። እንደዚህ አይነት ቪዲዮዎች እንግዲህ አሁን ላይ በጣም viral እየወጡ ነው። ለመስራት በጣም ቀላል ናቸው፣ ግን በጣም ሰዎች እያያቸው ነው። እንዴት አድርጋችሁ መስራት እንደምትችሉ ደግሞ ከ idea generation ጀምሮ እስከ ቪዲዮ አሰራር ድረስ የማሳያችሁ ይሆናል ማለት ነው። ወደ ቪዲዮ እንገባለን። መጀመሪያ እንግዲህ ChatGPT ላይ ትገባላችሁ። ChatGPT ላይ ከገባችሁ በኋላ message መጻፊያ አለ እዚህ ጋር እንደምታዩት፣ እሱ ጋር ትመጡና paste ታደርጋላችሁ የምሰጣችሁን prompt ማለት ነው። ይህን text እንግዲህ description ላይ ያስቀምጥላችኋለሁ በ document አድርጌ፣ ከዛ ወስዳችሁ መጠቀም ትችላላችሁ ማለት ነው። ይህንን paste ካደረጋችሁለት በኋላ እዚህ ጋር እንደምታዩት scene አለው። First scene፣ second scene፣ third scene እያለ በሶስት scene ኦች ነው ከፋፍዬ ያስቀመጥኩት እዚህ ጋር እንደምታዩት። ስለዚህ ይህንን scene ኦችን በሙሉ እናንተ ወስዳችሁ paste ማድረግ ብቻ ነው። ስለዚህ ይህን paste ካደረጋችሁለት በኋላ እንግዲህ generate ያደርግላችኋል ማለት ነው። እሺ፣ በ scene ከፋፍሎ እሱም ሰጥቶኛል። ምንድነው እኔ የፈለግኩት? የመጀመሪያውን prompt ሰጥቼዋለሁ። ከዛ በኋላ በእሱ መሰረት ከሌሎች እንስሳቶች ጋር እያደረገ እንዲሰጠኝ ነው የፈለግኩት። የመጀመሪያው ከ Black Panther ከ snake ጋር ነው የሰጠሁት። ከሌሎች አምስት እንስሳቶች ጋር ያለውን scene እንዲሰጠኝ ነው የፈለግኩት። ስለዚህ ይኸው እዚህ ጋር እንደምታዩት ከአምስት እንስሳቶች ጋር Black Panther fight ሲያደርግ ምናምን ነው ያሰብኩት ቪዲዮ እንደነገርኳችሁ ያንን ሰጥቶኛል ማለት ነው። ስለዚህ በጣም ቀላል ነው። እንደምታደርጉት ኮፒ አድርጋችሁ መውሰድ ነው። ይህንን ኮፒ ታደርጉታላችሁ። እዚህ ጋር እንደምታዩት የኮፒ ምልክት አለች እችኛዋን፣ እሷን ነክታችሁ ኮፒ አድርጉት። ከዛ በኋላ Notepad ኣችሁ ላይ ሄዳችሁ paste ማድረግ ትችላላችሁ። Notepad ኣችሁ ላይ መታችሁ paste አድርጉ ማለት ነው። በኋላ ከዚህ ላይ እንግዲህ scene ኦችን እየወሰድን እዛ ላይ image generation ላይ የምንወስደው ከዚህ ወስደን፣ ስለዚህ ጋር የምትፈልጉትን አንዱን ትመርጣላችሁ። ከዛ የመጀመሪያውን scene ነው ኮፒ የምናደርገው። ከዛ በኋላ PicLumen ብላችሁ search ታደርጋላችሁ። የመጀመሪያ ይመጣላችሁ እሱ ላይ ትገባላችሁ ማለት ነው። ያንን ይመጣላችሁ generate for free የምትላለች እሷን ትነካላችሁ። ከዛ በኋላ ኢሜል ምናምን sign up እንድታደርጉ ይጠይቃችኋል። በኢሜይላችሁ sign up አድርጉለት። Sign up ካደረጋችሁ በኋላ እዚህ ጋር description እንጽፋለን። Prompt ም እንጽፈው እዚህ ጋር ነው። ስለዚህ እዚህ ጋር መታችሁ የመጀመሪያውን scene ነው የፈለኩት፣ ለዛ ጋር paste አደርግለታለሁ። ከዛ በኋላ እዚህ ጋር የ generate ምልክት አለች፣ እሷን ካላችሁ ማለት ነው። ከዛ በኋላ generate ያደርግልናል። ስለዚህ ይኸው እንደምታዩት የመጀመሪያውን scene እዚህ ጋር አምጥቶልኛል ማለት ነው። አሁን የ second ኡ scene ነው የሚቀረን። ስለዚህ ለ second ኡ scene generate እናደርጋለን ማለት ነው። Wow፣ እንደምታዩት ለሁለተኛው scene እዚህ ጋር generate አድርጎልኛል ማለት ነው። ያው ሁለተኛው scene ሲጣሉ ወይ እርስ በርስ ሲደባደቡ ያለው part ነው። የሶስተኛው scene ነው የሚቀረን። እሺ፣ እዚህ ጋር እንደምታዩት ለሶስተኛውም generate አድርጎልኛል ማለት ነው። ስለዚህ እንደዚህ እያደረጋችሁ ሌሎችንም image ኦች generate አድርጉ። ስለዚህ generate ካደረጋችሁ በኋላ ቀጣዩ step የሚሆነው ምንድነው? እነዚህን ቆይ መጀመሪያ እናወርዳቸው። የምትፈልጉትን image ኦች የመረጣችኋቸውን download አድርጓቸው። እዚህ Immensity AI ላይ እንገባለን። ገባችሁ በኋላ እንግዲህ እንደምታደርጉት እዚህ ጋር የሶስት ሰረዟ ምልክት ትነኳታላችሁ። እሷን ከነካችሁ በኋላ ከታች ላይ sign in የሚል አለ፣ እሱን ትነካላችሁ። ከዛ በኋላ account ከሌላችሁ በኢሜይላችሁ sign up አድርጋችሁ ግቡ። ስለዚህ እዚህ ጋር start new የምትላለች እሷን ትነካላችሁ። ከዛ በኋላ እንደምታደርጉት እዚህ ጋር image ኣችንን upload አድርገን ወደ motion ነው የሚቀይርልን። Upload ለማድረግ እዚህ ጋር upload የምትላለች እሷን ነክታችሁ upload ማድረግ ትችላላችሁ። ስለዚህ እዚህ ጋር የተለያዩ motion ኦች አሉ። እዚህ ጋር perspective አለ፣ circle አለ፣ horizontal አለ፣ ወይ ደግሞ zoom out አለ። ስለዚህ ይህን ምረጥ። ይሄ በጣም አሪፍ ነው። ስለዚህ አንዱን እዚህ ጋር motion ከመረጣችሁ በኋላ ምን እንደምታደርጉት download የሚል አለ። Download ምልክቷን እዚህ ጋር ያለችዋን ትነካላችሁ ማለት ነው። እሱን ከነካችሁ በኋላ እዚሁን MP4 ላይ እንዳለ next ትላላችሁ። ከዛ በኋላ እዚህ ጋር እንደምታዩት watermark እና ያለ watermark ነው የምናወርደው። ያለ watermark ከሆነ ክፍያ ስለሆነ እዚህ ጋር free የሚለውን መርጣችሁ ኤክስፖርት ትሉታላችሁ። ኤክስፖርት ካረገ በኋላ ያው download ማድረግ እንችላለን። Download የሚለውን ነክታችሁ download አድርጉት። Okay፣ ስለዚህ አሁን download አድርገናል ማለት ነው። ለሌሎቹም እንደዚህ እያደረጋችሁ motion ስጧቸው። ድጋሚ ደግሞ ሌሎች ፋይሎችን ለማስገባት የ plus ምልክቷን እነካታለን።
ከዛ upload የሚለውን መንካት ነው። Third scene የኛው Black Panther defeat ሲያደርገው ነው። ስለዚህ እሱን እናስገባለን። Perspective የሚለው አለ፣ ይሄኛውን መጠቀም ትችላላችሁ ማለት ነው። ለዚህኛው ደግሞ ከዚያ በኋላ ያው download ማድረግ ነው እንደቅድሙ። Okay፣ ስለዚህ ይህንን download ካደረጋችሁ በኋላ አሁን ላይ በ CapCut ነው edit የምናደርገው። ወደ CapCut ትሄዳላችሁ። CapCut ላይ ከገባችሁ በኋላ new project add እናደርጋለን። ስለዚህ image ኦችን በየተራ scene ኦቹን መጀመሪያው scene፣ ሁለተኛ scene፣ ሶስተኛውን scene ታስገባላችሁ ማለት ነው። ከዚህኛው scene የሚጀምረው እንደምታዩት ብዙም አታስረዝሙት። ይህን ወደ 4 ሰከንድ አካባቢ አድርጉት። እንደዚህ ጋር ቆረጡት። ከዛ በኋላ ቀጥሎ ይሄን የሚመጣው እንደምታነቡት transition ምልክት አለች። እሷ ላይ ትነኩና ካሜራ ላይ ገቡ። ከዛ በኋላ የተለያዩ transition ኦች አሉ። ስለዚህ pull out የሚለውን ምረጡ። ከዛ በኋላ ያው እዚህ ጋር እንደምታዩት እንደዚህ ይሆናል ማለት ነው። ይህንንም ያው በተመሳሳይ እዚህ ጋር ይበቃል። 2 ከምናምን ሰከንድ አካባቢ አድርጉት። ከዛ በኋላ ቀጥሎ የሚመጣበት ላይም እንደገና transition ላይ ገብታችሁ ካሜራ ላይ ገቡና pull in የሚል አለ። Pull in የሚለውን ምረጡ። እንደምታዩት እንደዚህ ይሆናል ማለት ነው። ስለዚህ ይህንንም ቆረጡት። እዚህ ጋር እንደምታዩት በቃ ይህን ወደ 4 አካባቢ ወደ 4 ሰከንድ አድርጉት ይህንን። Okay። ስለዚህ አሁን እንደምናደርገው እዚህ ጋር እንደምታዩት ይሄኛው ይጀምራል፣ ከዛ ይሄኛው ነው የሚገባው። እዚህኛው ላይ ግን ምንድነው text የሚለው ላይ ገብታችሁ text add ታደርጋላችሁ ማለት ነው። Text ወስዳችሁ ወደ መጀመሪያ ላይ አድርጉት እና text ቷን ትንሽ ከጀመረ በኋላ እንድትሆን እንዲያደርጓት። ከዛ በኋላ እዚህ ጋር እንደምታዩት መሀል ላይ አስተካክላችሁ አስቀምጡት። ከዛ በኋላ እዚህ ጋር እንደምታዩት እዚህ ጋር እንደምታዩት watermark አለ Immersity የሚለው፣ እሱን ማጥፋት እንችላለን። Watermark ኡን ለማጥፋት ምንድነው ቪዲዮውን ትነኩትና duplicate ታደርጉታላችሁ። ከዛ በኋላ እንደገና ቪዲዮውን ነክታችሁ overlay አድርጉት። እዛ እዚህ ጋር እንደምታዩት ወደ ታች አድርጉት ማለት ነው። ታች ላይ ካረጋችሁ በኋላ ምንድን የምታደርጉት ከታች ያደረጋችሁትን overlay ውን ነክታችሁ ማስክ ላይ ገቡ። ከዛ በኋላ ምንድን የምታደርጉት እዚህ ጋር rectangle ምትላለች፣ ማስክ ላይ rectangle ምትለዋን ምረጧት። ስለዚህ ባዶ ቦታ ከጎን ላይ ያለችዋን part mask አድርጉ። ከዛ በኋላ እዚች ጋር የምትሆነው እዚህ ጋር እንደምታዩት እችኛዋን የምትሆነው፣ ስለዚህ እችን ወስደን Immersity AI የምትለዋ ላይ እናስቀምጣለን ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት አያስታውቅም። Normally ልክ ራሱ ቪዲዮ ነው የሚመስለን ማለት ነው። ስለዚህ ይህን ማድረግ ትችላላችሁ። ልክ ተመሳሳይ ሌሎቹ ላይም እንደዛ አድርጉ። በዛ መንገድ watermark ኡ ማጥፋት ትችላላችሁ ማለት ነው። Sound መጨመር ይጠበቅብናል። Sound የሚለው ላይ ገቡና sound effect ላይ ገቡ። ስለዚህ sound ኡን አስገቡት ማለት ነው ልክ ሲጀምር። ከዛ ድጋሚ ወስዳችሁ duplicate አድርጉትና ሁለተኛው image ላይ sound ላይ ገቡና sound effects እኛም እንጠቀም። ስለዚህ አሁን ጨርሰናል ማለት ነው። ኤክስፖርት አድርጉት።
እሺ እንግዲህ ቻናል ላይ ቤተሰቦች ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like አድርጉ። እንደነዚህ ያሉ online make money ቪዲዮዎች የሚመቻችሁ ከሆነ ደግሞ ቻናሉን subscribe ማድረግ እንዳትረሱ። ሰባት ቀላል skill ኦችን ደግሞ ማወቅ ከፈልጋችሁ ይህን ቪዲዮ ተመልከቱት። እዛ እንገናኝ።